በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ ኢትዮጵያውያን፣ በሀገር ውስጥም ከሀገር ውጭም ያላችሁ ይህን ሚዲያ የምትከታተሉ ወገኖች ሁላችሁ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ ወንጌላዊ በሰላም አሸጋገረን፣ በሰላም አሸጋገራችሁ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዛሬ እግዚአብሔር በፈቀደና በወደደ መጠን በዚህ እናት ቤተክርስቲያን በምትጠቀምበት በምትገለገልበት ሚዲያ ከኔ ጋር ጥቂት ቆይታ ይኖረናል። ሁለት ሶስት ርዕሶችን እናነሳለን። የመጀመሪያው መቆያችን ርዕሰ አውደ ዓመት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ አንጻር እንዴት ይተረጎማል የሚል ነው የመጀመሪያው መነሻችን። እንግዲህ እንደ ግሱ በራሱ ርዕስ የሚለው በቁሙ ራስ፣ አለቃ፣ መክብብ፣ መሰብሰቢያ ማለት ሲሆን አውድ ደግሞ ጉባኤ፣ አደባባይ፣ ዙሪያ ማለት ነው እና ዓመት ራሱ ዓመት ነው። እነዚህን የሶስት ቃላት ስብስቦች ስንተረጉማቸው የቀኖች ስብስብ ያስገኘው የዓመት መገኛ ራስ፣ መጀመሪያ፣ አለቃ የሚል ትርጉም ይሰጠናል ማለት ነው። በምስጢር ሲታጀብ ደግሞ የሚቆጠሩ ህዋሳት መሰብሰቢያ ራስ አላቸው። የሚቆጠሩ ዓመታት ወይንም የሚቆጠሩ ዘመናት ደግሞ መሰብሰቢያ ራስ፣ አውደ ዓመት አላቸው። የሚቆጠሩ ህዋሳት ራስ እንዳላቸው ሁሉ በራስ እንደሚገለጡ፣ በራስ እንደሚታወቁ፣ በራስ እንደሚኖሩ እንኳን በህይወት ያሉት በህይወት የሌሉት ከሞት በኋላ በትንሣኤ ዘጉባኤ እንደምንለው ወደ አፈርነት የተቀየረው የፈረሰው የበሰበሰው አካል እንኳን ራስ ባለበት ይሰበሰባል ነው አስተምህሯችን። ወኩሉ ቅርፍተ ሥጋ ዘተዘርወ ውስተ ኩሉ አጽናፈ ዓለም ይትጋባ ሀበ ሀለወ ርእስ ብለን ነው የምናውጀው ማለት ነው። የምንናገረው የምናስተምረው ይሄንን ነው። አሞራ የገተነው፣ ነፋስ የበተነው፣ ውሃ የወሰደው ያ ሁሉ በትንሣኤ ዘጉባኤ ራስ ወዳለበት ይሰበሰባል ነው የምንለውና ርዕስ ወደምንለው ርዕሰ አውደ ዓመቱ በምንለው እነዚህ አካላት ህዋሳት ብለን ባየናቸው አንጻር ያስቀመጥናቸው ዘመናት ዓመታት የሚገለጡት የሚታወቁት የሚረጋገጡት በርዕሰ አውደ ዓመት በዮሐንስ ነው ማለት ነውና ርዕሰ አውደ ዓመትን በጥቅሉ ስናየው የዘመን መለወጫ፣ የዓመት በዓል፣ የዓመት መቀያየሪያ፣ የዓመት ማፈራረቂያ፣ የዓመት መጀመሪያ ብለን ርዕስ እንለዋለን። ይሄም በዘመኑ መጀመሪያ፣ በወሩ መጀመሪያ፣ በመስከረም የመጀመሪያው ቀን ይሆናል። መጽሐፍ ቅዱሳዊ ሃይማኖታዊ ዳራው፣ ታሪካዊ ፍሰቱ፣ ቀኖናዊ ስርዓቱ በአባቶቻችን ተቀምሮ የመጣ በጥበበ እግዚአብሔር የተሰጠ ስያሜ ነው። ምክንያቱም እነዚህ አውራህ የሚፈራረቁት እዚህ ቀን ላይ ነው። ብርሃናት ዑደታቸውን ጨርሰው በጳጉሜ ወር ዑደታቸውን ይጨርሱና በዚህ ቀን ይገናኛሉ፣ አንድ ይሆናሉ፣ ይጀምራሉ ማለት ነው። እነዚህ ብርሃናት ዑደታቸውን ጨርሰው ሲገናኙ መዓልትና ሌሊቱ እኩል ይሆናሉ፣ እኩል ይሆናሉ። ይሄንን ሄኖክም ይጽፋል። በ21ኛው ምዕራፉ ላይ ጽፎታል። የቀን መገለጫ መሆኑን፣ የቀን መታወቂያ መሆኑን፣ ብርሃናት የተፈጠሩት ብርሃናትን የፈጠራቸው መዓልትና ሌሊቱን ለይተው ቀኑን እንዲያሳውቁን መሆኑን ይናገራል። በዚያውም ላይ በኖህ ዘመን የጥፋት ውሃ በነበረበት ወቅት የጥፋት ውሃው ሲደርቅ መከራው ሲያልቅ ምድር መታየት መገለጥ የጀመረችው በዚህ ወር ነው። ይሄንን ሄኖክ ይጽፈዋል። በመጀመሪያው ወር ምድር ታየች፣ መታየት ጀመረች፣ ንፍር ውሃም አለቀ ይለናል ማለት ነውና ይሄን ታሪካዊ ዳራ ምክንያት አድርገው የሃይማኖት ሊቃውንት ርዕሰ አውደ ዓመት የዓመት መጀመሪያ በመስከረም 1 እንዲሆን በዚህ ወር እንዲጀምር በአንደኛው ቀን እንዲሆን ወስነዋል ማለት ነው። ውሳኔውም ቅዱስ ዮሐንስ ተብሎ እንዲጠራ በቅዱስ ዮሐንስ ስም ጭምር እንዲጠራ ነው ያደረጉት። ቀጥለን እናየዋለን እና ቀኖናዊ፣ ታሪካዊ፣ ሃይማኖታዊ ዳራም አለው ማለት ነው። ርዕሰ አውደ ዓመት ስንል እነዚህን ምክንያቶች ይዘን ነው፣ ከእነዚህ ምክንያቶች ተነስተን ነው ማለት ነው። ቀጣዩ ቆይታችን ለዘመን አቆጣጠር የምንሰይማቸው ወይንም ቤተክርስቲያን የምትሰይማቸው ቅዱሳንን በተመለከተ የተነሳ ጥያቄ ነው። ለምንድን ነው ቤተክርስቲያን በእነዚህ ቅዱሳን የምትሰይመው? የምትሰይማባቸው ቅዱሳን እነማን ናቸው ነው? የቤተክርስቲያን የዘመን አቆጣጠር ለዘመናቱ የምትሰይምባቸው ቅዱሳን እነማን ናቸው ነው። መጀመሪያ በሶስት አበይት ክፍል ከፍለን ብናየው ደስ ይለኛል። በመጀመሪያ ብሉይ ኪዳኑን ማለት ነው። አዳም፣ ሄኖክ፣ ሙሴ፣ አብርሃም፣ ዳዊት፣ ኤርምያስ፣ ዳንኤልን የመሳሰሉት እነዚህ በጥቅሉ ቀመረ ነቢያት የሚባሉት ናቸው። ሱባኤ አዳም፣ ሐሳበ ሄኖክ፣ ኢዮቤልዩ ዘሙሴ፣ ቀመረ ዳዊት የምንላቸው በቅዱሳን ስም የተሰየሙ ናቸው፣ ቀደም ብለው ማለት ነው። እንደ አዲስ ኪዳን የመጣን እንደሆነ በዓመት አንድ ጊዜ ትሰይማቸዋለች ቤተክርስቲያን፣ እናት ቤተክርስቲያን፣ የቤተክርስቲያን ሊቃውንት በዓመት አንድ ጊዜ ትሰይማቸዋለች። ዓመቱን ደግሞ በ91 በ91 ቀን ታካፍላቸዋለች። እነዚህ አራት ቅዱሳን ናቸው። ሁለቱ ከወንጌላውያን ማለት ከሐዋርያት ማቴዎስና ዮሐንስ ናቸው። ከሰባ አርድእት ደግሞ ማርቆስና ሉቃስ አሉበት ማለት ነው። አራቱ ወንጌላውያን እንላቸዋለን። እነዚህ በዓመት አንዴ ይሰየማሉ። ዓመተ ዓለሙንም እንዲሁ ለአራት ተካፍለው ደግሞ በዓመት በዓመት እየተሰየሙ ይዘውት ይኖራሉ። እንዲህ አድርጋ ቤተክርስቲያን ስንዱ ናት። ዝም ብሎ ድንገት እኛን ስለተመቸን ስለወደድነው ወይ ባለስልጣን ስላዘዘን የሆነ አካል እንዲህ ይሁን ስላለን የምንለውጠው ዘመንም የለንም፣ የምንሰይመው ወንጌላዊም የለንም። ዓመተ ወንጌላዊውን የምናገኘው በዚህ ቀመር አካፍለን ስለሆነ ማለት ነው። እና ዓመተ ዓለሙን ከጌታ ልደት በፊት የነበረውን 5500 ዘመን ነው። ዓመተ ፍዳ፣ ዓመተ ኩነኔ፣ ዘመነ መርገም፣ ዘመነ ኦሪት፣ ዘመነ ብሉይ የምንለው ነው ማለት ነው። ከጌታ ልደት በኋላ ያለው ዓመተ ህድገት፣ ዓመተ ምሕረት፣ ዘመነ ወንጌል፣ ዘመነ ሐዲስ የምንለው ነው። መላው እንግዲህ ዓመተ ዓለም ነው የምንለው። አሁን ወንጌላዊውን ለማግኘት ይሄን ዓመተ ዓለም ለአራት ማካፈል ያስፈልጋል። የዘንድሮ ዘመነ ማርቆስ ነው ብለናል። እንኳን ለዘመነ ማርቆስ አደረሳችሁ ስንል ዘመነ ማርቆስ ያልነው እኛን ደስ ስላለን አይደለም፣ በአጋጣሚ አይደለም፣ የሆነ አካል አዞን አይደለም። ይሄን ዓመተ ዓለም ለአራቱ ወንጌላውያን አካፍለን ነው። ለአራቱ ወንጌላውያን ብናካፍላቸው እንግዲህ ዓመተ ዓለሙን ስናካፍላቸው አንድ የደረሰ እንደሆነ ማቴዎስ ነው እንላለን። ሁለት የተረፈ እንደሆነ ማርቆስ ነው እንላለን። ሶስት የተረፈ እንደሆነ ደግሞ ሉቃስ ነው እንላለን። አራት ወይ አራት የደረሰ እንደሆነ ወይንም ደግሞ ዜሮ የሆነ እንደሆነ እኩል ደርሶ ዮሐንስ ነው ዘመኑ ዘመነ ዮሐንስ ነው ብለን ዘመነ ወንጌላዊውን እናገኛለን። በዚያ እንሰይማለን ማለት ነው። እና በዚህ ዓመት 7518 ዓመተ ዓለም ለአራት ቢካፈል 1879 ይደርስና ሁለት ዘመን ብቻ ነው የሚተርፈን። ስለዚህ ዘመኑ ዘመነ ማርቆስ መሆኑን ያገኘነው በዚህ ነው ማለት ነው።
ሁለት ሲተርፍ ዘመነ ማርቆስ ነው እንላለን አይደል ያልነው? ዘመነ ማርቆስ መሆኑን በዚህ አግኝተነዋል ማለት ነው፣ አረጋግጠናል። እና ዘመነ ማርቆስ ነው ያልንበት ምክንያት ይህ ነው። እንዲህ አድርገው ዓመቱንም ለአራት ይካፈሉታል። ዓመተ ዓለሙንም ለአራት ተካፍለው ታሪካዊ ሐረጉን ይዘው ሳይፋለስ ይዘውት ይኖራሉ ማለት ነው። እነዚህ እንግዲህ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ የምንላቸው አራቱ ቅዱሳን ናቸው። ይሄ ወንጌልም በአራት ክፍል ነው የተጻፈችው። በአራቱ ወንጌላውያን ነው የተጻፈችው። ሁለቱ ከሐዋርያት ናቸው፣ ሁለቱ ከሰባ አርድእት ናቸው ማለት ነው። እና በዘመነ ሐዲስ ያለው ይሄን ይመስላል። ከዚያ በኋላ ከዕለት እስከ ዓመት ያለውን ደግሞ በቅዱሳን እየሰየመች ታየዋለች እናት ቤተክርስቲያን። በሶስት ከፍለን እንየው ያልሁት ለዚህ ነው። ከዕለት እስከ ዓመት ድረስ ያለውን በቅዱሳን ስም እየሰየመች ቅዱሳኑን ታስብበታለች። በአንድ ዮሐንስ ብላ በ30 ማርቆስ እስከምትል ድረስ በዕለታቱ ሁሉ የቅዱሳንን ስያሜ እየሰጠች ታመሰግናለች። ፈጣሪዋን ታመሰግናለች፣ ልጆቿን ታገለግላለች፣ ታስተምራለች። ቤተክርስቲያን እንዲህ ትኖራለች ማለት ነውና እነዚህ ቅዱሳን ዘመን የተሰየመባቸው ቅዱሳን እነማን ናቸው ለሚለው እነዚህ አራት ቅዱሳን ናቸው ማለት ነው። ለምን በወንጌላውያኑ ተሰየመ ያለውን አብሬ ነው ያብራራሁት። በወንጌላውያኑ የተሰየመበት ምክንያት ይኸው ነው። ወንጌል አራት ክፍል ሆና በመጻፏ፣ በአራቱ ወንጌላውያን በመጻፏ፣ ዓመቱ በአራቱ ወንጌላውያን ተከፍሎ በመኖሩ በመቆየቱ፣ ዓመተ ዓለም በአራቱ ወንጌላውያን ተካፍሎ ሲዞር በመኖሩ ይሄን እናደርጋለን ማለት ነው። ቀጣዩ ቆይታችን እንቁጣጣሽ የሚለው የአዲስ ዓመት መጠሪያ ትውፊታዊ ትርጓሜው ምን ይመስላል የሚል ነው። እንግዲህ የኢትዮጵያውያን ልዩ ገጽታ ነው ይሄ እንቁጣጣሽ። መጀመሪያ በሀገራችን በተለየ ሁናቴ የምናገኛት በራሷ የምታፈራ የሳር ዝርያ ናት። እቺ ምናልባት እንደ ከተማ ሰው ላታውቋት ትችላላችሁ። እንደ ግራምጣ፣ እንደ አክርማ golden color ያለው አበባ የምታፈራ ናት። እንግጫ ይሏታል በሀገር ቤት። ልጆች በርዕሰ አውደ ዓመት ወይ ደግሞ በአዲስ ዓመት በቅዱስ ዮሐንስ በእጃቸው ነቅለው ጠንካራ ተክል ነው፣ እንደ ግራምጣው ማለት ነው። ግራምጣ አክርማ የምንለው እንግዲህ በትርጓሜ የምናውቀው በውዳሴ ማርያም ተገልጦ ተብራርቶ የምናገኘው እናቶቻችን መሶብ የሚሰፉበት የሚገለገሉበት ለመገልገያ ቁስነት የምንጠቀምበት። አክርማ የሚባለው ደግሞ በነገስታቱ ዘመን ትልልቅ ሰዎች ኩፌት ባርኔጣ አድርገው የሚያሰሩት ራሱ ላይ እንደ ጥንቅሽ፣ እንደ ማሽላ፣ እንደ ግራምጣ የሚያፈራ ነው። ይቺ ተክል ይቺ ሳር ያንን ትመስላለች እና እንቁጣጣሽ ይሏታል። Golden color አበባ አላት። ለሚወዱት ሰው፣ ለሚያከብሩት ሰው፣ ለትልቅ ሰው፣ በሰፈር ላለ ለሚታወቅ አባወራ ከአደይ አበባው ጋር ጎንጉነው ገጸ በረከት አድርገው ልጆች ወስደው ይሰጧቸዋል። ያንን ምሰሷቸው ላይ ያስሩታል። አባቶች አክብረው ነው የሚያስሩት። እስከ ደመራ በዓል ድረስ አይፈቱትም። ሎመጫ ልጠው ጤፋቸው መካከል ሆነው ወተት በግሪራ ይዘው ቅዱስ ዮሐንስ ርዕሰ አውደ ዓመት ቅዱስ ዮሐንስ አይጥ የበላውን ወፍ የበላውን እህሌን መልስ ብለው ወተት ይረጫሉ። በዚያው እንግጫውን ወይንም እችን እንቁጣጣሽ የምትባለዋን ተክል አበባ ነቅለው ጎንጉነው ወስደው ለአባቶቻቸው፣ ለታላላቆቻቸው፣ ለሚያከብሯቸው ሰዎች ያበረክታሉ፣ ያስራሉ። እና እንቁጣጣሽ ማለት ይቺ ናት። እንግዲህ ይሄ የሚታወቀው በባህሉ መምህራን በገጠሩ ክፍል ነው። ይህን እንቁጣጣሽ ልጆቻችን ለትልልቅ ሰዎች እንደሚያበረክቱት ኢትዮጵያ ሀገራችንም እንግዲህ ከአፍሪካውያን ልጆቿ ጋር ሆና ከጥፋት ዘመን በኋላ ቅድም እንዳነሳ ነው አፍሪካ ለካም ስትሰጥ ካም አፍሪካን በአባትነት ሲረከባት ይሄንን ተክል ይሄን ሳር እንቁጣጣሽ የሚባለውን አበባ ይዛ ነው የተቀበለችው። ይልቁንም ደግሞ ሀገራችንን ሲረግጥ እንቁ ዕጣ ወጣልህ ብለውታል ዘመዶች ወንድሞቹ የሚል የታሪክ መዛግብት የያዙት ነገር እናገኛለን። እንቁ ዕጣ ወጣልህ፣ እንቁ ዕጣ ወጦልሃል፣ እንቁ ምድር ደርሶሃል ብለውታል። ከዚህ የተነሳ እንቁጣጣሽ የሚል ስያሜ ያለው እንደ እንቁ አክብረውሃል፣ እንቁ ሰጠንሃል፣ እንደ እንቁ በከበረ ነገር ተቀብለንሃል ብለውታል ኢትዮጵያውያን የሚል ስያሜ ያለውና እንቁጣጣሽ የሚለው ይሄንን ስያሜ ይዞ ይተረካል ማለት ነው። በዚያው ላይ እንቁ እጽ አወጣሽ መስከረም እንኳን መጣሽ አይደለም የሚሉ ልጆቻችን፣ መስከረም እንኳን መጣሽ እንቁጣጣሽ ይላሉ። እንቁ እጽ አወጣሽ የሚያብብ ተክል አሳየሽ ማለት ነው። በዚያው ላይ እንቁጥ አወጣሽ እንግዲህ የዘመኑን ለውጥ፣ የጭቃውን መድረቅ፣ የዝናሙን ማለፍ፣ ደለሉ አፈሩ የያዛቸው አትክልት አዝርዕት ሁሉ ቀና ብለው እንቁጥ የሚያወጡበት፣ አበባ የሚቋጥሩበት፣ አበባ የሚያሳዩበት ወቅት ስለሆነ እንቁጣጣሽ የሚል ስያሜ። ያውም ደግሞ ይሄ እንቁጣጣሽ የምንለው አደይ አበባም በዚህ ሀገር የምናየው አይደለም። አደዩ አበባ አይደለም። አደይ አበባ ራሷን የቻለች ተክል ናት። የተለየች ተክል ናት። ረጅም ተክል ናት። ከሉግ በላይ አቅም ያላት ረዘም ያለች አንጓ ያላት ተክል ናት። ከዚህ እንቁጣጣሽ ከምንለው እንግጫ ከምንለው ተክል ጋራ ወርቃማ color ካለው አበባ ጋራ ተጎንጉና የምትሰጥ ናትና አበባ እንግዲህ ሰው ለሰው የሚያበረክተው ውድ ነገር ነው፣ የከበረ ነገር ነው። ዘመንም እግዚአብሔር ለሰው የሚያበረክተው ለሰው የሚሰጠው ውድ ነገር ነው፣ ውድ ነገር ነው። ከዚያም አንጻር ይህን ስያሜ ይሰጡታል። አበባ ፍሬ ይጠበቅበታል። ቀጥሎ ፍሬ ነው የምንጠብቅበት። ውድ የሆነውን አበባ ቀጥለን የምናገኝበት ፍሬ ነው። ቀጥሎ የሚሰጠን ፍሬ ነው። ውድ የሆነውን ዘመንም ቸሩ አምላክ ለሰው ልጆች ሲሰጥ የመንፈስ ፍሬ እንድናፈራበት፣ ፍሬ በረከት እንድናስገኝበት፣ ብዙ ነገር እንድናፈራበት፣ በመንፈሳዊውም በስጋዊውም ዓለም ብዙ ነገር እንድናፈራበት ነው። ከታደል ስጦታችንን ካወቅን ከዘመን በላይ ስጦታ ስለሌለን ብዙ እናፈራበታለን። ካልገባን የዘመን ስጦታ ካልገባን ዘመኑን ሳንጠቀምበት እናልፋለን፣ ሳናፈራበት እናልፋለን። እና ዘመን ውድ ስጦታ በመሆኑ ውድ በሆነው ሰው በሚሰጠው በሚያገኘው በሰው ልጆች ስጦታ በአበባ አንጻር እንዲህ አይነት ትርጓሜም ሰጠን እናየዋለን ማለት ነውና እንቁጣጣሽ የሚለው ትውፊት እነዚህን ነገሮች ይነግረናል፣ ያሳየናል ማለት ነው። በአዲስ ዘመን ቅዱስ ዮሐንስ ብለን የምንሰይመው የትኛው ዮሐንስ ነው? እንግዲህ ያው ዮሐንሶቻችን ብዙ ስለሆኑ ይልቁንም ደግሞ በዚህ አዲስ ዓመት ዓመተ ወንጌላዊውን ያየን እንደሆነ ወንጌላዊው ቅዱስ ዮሐንስ ነው፣ ቅድም ያልነው ነው ማለት ነው። ዓመተ ወንጌላዊውን ስንሰይም ወንጌላዊው ቅዱስ ዮሐንስ ነው። የጌታ ደቀ መዝሙር ቅዱስ ዮሐንስ ነው። ይሄን አዲስ ዓመት ርዕሰ አውደ ዓመት ቅዱስ ዮሐንስ የምንለው ግን እሱን አይደለም። ሰማዕቱ መጥምቀ መለኮት ቅዱስ ዮሐንስን ነው። መጥምቀ መለኮት ቅዱስ ዮሐንስ ደግሞ ከጌታ 6 ወር ቀድሞ አስተምሯል። የጌታን መንገድ ጥርጊያውን አቅኑ፣ ጎድጓዳው ይሙላ፣ ተራራው ዝቅ ይበል እያለ ጽዋ አፍኖቶ ለእግዚአብሔር እያለ የሰበከ ደፍሮ የተናገረ ያለ ፍርሃት ያስተማረ ስለ ሐዲስ ኪዳን ቀድሞ አዋጅ የነገረ ቃለ አዋዲ ተብሎ የተነገረለት ኢሳይያስ እንደነገረን ቅዱስ ማርቆስም እንደጻፈልን የብሉይ ኪዳን መደምደሚያ የሐዲስ ኪዳን መግቢያ የነቢያት ደግሞ መጨረሻ ነው ቅዱስ ዮሐንስ። እና የሃይማኖት ምሁራን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት፣ የቀደሙት አበው ርዕሰ አውደ ዓመት በሚውልበት፣ ርዕሰ አውደ ዓመት በሚከበርበት የቅዱስ ዮሐንስ መጥምቅ በዓል ይሁን ይታሰብ ብለው ሰማዕትነት የተቀበለው በዚህ አይደለም። ስለ ብዙ ክብሩ፣ ከጌታ ቀድሞ ስላደረገው ነገር፣ ስለ ሐዲስ ኪዳን አስተምሮው ደፍሮ ስለ ወንጌል የተናገረ ባለውለታ በመሆኑ የብሉይ ኪዳን መደምደሚያ የሐዲስ ኪዳን መግቢያ ስለሆነ አበው ይሄን አድርገው ርዕሰ አውደ ዓመት በሚከበርበት እንዲከበር፣ ርዕሰ አውደ ዓመት ሲጀመር እንዲታሰብ አድርገዋል፣ ወስነዋል ማለት ነው። ቅዱስ ዮሐንስ አፈወርቅም ይሄን ይጽፋል። ስንክሳራችንም ይሄን አስረግጦ ይናገራል። የኢትዮጵያውያንና የግብፃውያን የዘመን መለወጫ መጀመሪያ የመጀመሪያው ቀን መስከረም 1 ዕለትና መዓልት የሚገናኝበት ብሎ ቡሩክ ቀን ብሎ በተሰየመበት ቅዱስ ዮሐንስ እንዲታሰብ አባቶቻችን ወስነዋል ማለት ነው። ከዚያ ባለፈ ዘመነ ዮሐንስ የምንለው አለ አይደል? ከዚህ ከዘመን መለወጫ ከመስከረም 1 ጀምሮ እስከ መስከረም 8 ድረስ ያለው ዘመነ ዮሐንስ፣ የዮሐንስ ዘመን ተብሎ ነው። በድጓውም በቤተ ክርስቲያን ስርዓትም በአገልግሎት ዝማሬው፣ አገልግሎቱ፣ ንባቡ፣ ወንጌሉ የሚታሰበው እና የሚታሰበው ይሄው ቅዱስ ዮሐንስ፣ ሰማዕቱ ቅዱስ ዮሐንስ፣ መጥምቀ መለኮት ቅዱስ ዮሐንስ እግዚአብሔር የመሰከረለት ራሱ ባለቤቱ ከሰው እሱን የሚመስል ከሴቶች ከተወለደው ሁሉ እሱን የሚመስል የለም ብሎ የመሰከረለት ቅዱስ ነው። የሚነገረው ስለ መጥምቀ መለኮት አጥማቂነት፣ ስለ ጥምቀት ስለሆነ ይሄ ዮሐንስ ነው ማለት ነው። ርዕሰ አውደ ዓመት ላይ የሰየምነው ቅዱስ ይሄ ዮሐንስ ነው። የምህረት ዓመት አይደል? የምህረት ዓመት ስለሆነ በምህረት፣ በርህራሄ፣ በሰላማዊነት፣ በንቃተ ሕሊና አሮጌውን ሰውነት በመተው ቀድሞ ትኖሩበት የነበረውን አሮጌውን ሰውነት ተውት አይደል ያለው ቅዱስ ጳውሎስ። በንጽህና በቅድስና እግዚአብሔርን ለመምሰል የተፈጠረውን አዲሱን ሰውነት ልበሱት። ኤፌሶን 4። አዲሱን ሰውነት ለብሶ፣ አዲስ ሰውነት ለብሶ ዘመን የተፈጠረው ለሰው ነው። ዘመን ይሄዳል፣ ዘመን ይመጣል፣ ዘመን ያልፋል፣ ዘመን ይተካል፣ ትውልድም ያልፋል፣ ትውልድ ይተካል። እና ትላንት አልነበርንም። የተረከብነው ዘመን ከትውልድ የተረከብነው ነው። ነገም አንኖርም። ትላንት አልሰራንም፣ ልጆች ሆነን ያለፍነው። ነገም አንሰራም፣ አሩጎች ጥሮተኞች ሆነን ነው የምናልፈው። እኛ ያለነው ዛሬ ነው። እኛ ያለን ዘመን ዛሬ ነው። የምንሰራው ዛሬ ነው። እና እያንዳንዱ ኢትዮጵያዊ የተሰጠው ገጸ በረከት ነው። ቀድመን እንደገለጥነው ዘመን የተሰጠው ውድ ስጦታ መሆኑን ማወቅ፣ ያንን ውድ ስጦታ ደግሞ በሚገባ መጠቀም፣ አለማባከን፣ ከጥመት መውጣት፣ ካልባሌነት መውጣት፣ አቅዶ መስራት፣ አቅዶ ለመስራት ደግሞ እግዚአብሔርን ተስፋ ማድረግ፣ በጸሎት መበርታት፣ መትጋት፣ ቅን መሆን፣ ቸር መሆን፣ ለመቀበል ብቻ ሳይሆን ለመስጠት ራስን ማዘጋጀት። ያ ከሆነ ዘመን ሰጥቶናል እግዚአብሔር። ዘመን የሰጠን እግዚአብሔር እኛ በጎ ነገር ትንሽ ነገር ስንሰጥ እሱ ደግሞ በሰፊ እጁ በልግስና ብዙ ነገር ይሰጠናል ማለት ነው። እና እያንዳንዱ ኢትዮጵያዊ ለሰላም ተዘጋጅቶ፣ ለምህረት ተዘጋጅቶ፣ ለአንድነት ተዘጋጅቶ፣ ለስምምነት ተዘጋጅቶ፣ ለእርቅ ተዘጋጅቶ፣ ለስራ ተዘጋጅቶ፣ ለመክበር፣ ሰርቶ ለማግኘት ስንፍና ከሚባለው ክፉ ነገር ወጥቶ መጠበቅ አለበት። ስንፍና ክፉ ነገር ነው በጣም። ይሄ ሰርቶ መብላት፣ ጥሮ መኖር፣ ራስን መለወጥ፣ ሀገርን መለወጥ፣ አካባቢን መለወጥ የሚባለው ከእግዚአብሔር የተሰጠን ነው። ጥረህ ግረህ ብላ ተብሎ ትእዛዝ የተሰጠን ከፈጠረን አምላክ፣ ዘመን ከሰጠን አምላክ ነው። ብላ በሀፈ ገጽከ፣ ጥረህ ግረህ ወጥተህ ወርደህ በወዝህ እደር ተብሎ የተሰጠን ፈጥሮ ከሚገዛን አምላክ ነው። ምድርን እኛ ምድርን ራሱ ተንከባክበናት እንድንኖር ነው እግዚአብሔር የሰጠን። ተገበራ ለምድር አይደል ያለው? ምድርን ገነትን ተንከባከባት፣ አበባ ትከልባት፣ አስውባት፣ አስጊጣት፣ እንድትመች አድርጋት ያለውና በዚህ ልክ መዘጋጀት አለባቸው ኢትዮጵያውያን። ይልቁንም ደግሞ ዝም ብሎ ዘመን ከመቁጠር ያሳለፉት ጊዜ ምንድን ነበር? ምን ሰርቻለሁ? ምን ውጤት አምጥቻለሁ? ምን ትሩፋት ነበረኝ? ምን ይዤ እዚህ ደረስኩ? አሁን ለወደፊቱ ምን እሰራለሁ? ምን ይዤ እሻገራለሁ? ምን ውጤት አመጣለሁ? ለሀገሬ ምን ትሩፋት አለኝ? ለቤተሰቤ ምን ትሩፋት አለኝ? ለተቋሜ ምን ትሩፋት አለኝ? እኛም እንደ ተቋም ምን ትሩፋት አለኝ? በተሰጠኝ መክሊት አትርፌያለሁ ወይ ባለፈው ዘመን? አሁንስ በተሰጠኝ መክሊት፣ በተሰጠኝ ውድ ስጦታ፣ በተሰጠኝ ዘመን አተርፋለሁ ወይ ብሎ ማቀድ፣ ማሰብ፣ ማለም፣ ለግብ መሮጥ እና ከልብ በቅንነት መዘጋጀት ይኖርባቸዋል ኢትዮጵያውያን ማለት ነው። እንዲህ ከሆነ እግዚአብሔር ቸር ነው። ልዩነታችንን አጥፍተን ለአንድነት አስበን ለሰላም ተዘጋጅተን ብቻ ሳይሆን ለሰላም አስተዋጽኦ አድርገን ማለት እያንዳንዱ ኢትዮጵያዊ አስተዋጽኦ ማድረግ አለበት ለሰላም። አሁን ዓለም ከደረሰበት አንጻር ኢትዮጵያ ኋላ ቀር የምትባል ናት። እንደ ቴክኖሎጂ፣ እንደ ስልጣኔ፣ እንደ ሀብት፣ እንደ ሀገር ሀብት ብዙ በረከት ያላት። አሁን ቅድም እንቁ ሀገር ደረሰች አሉት አይደል ያልነው ወገኖቹ ካም ወደዚህ ሲመጣ እንቁ ዕጣ ወጣልህ፣ እንቁ ሀገር ደረሰችህ ነው ያሉት። አፍሪካ እንቁ ናት። በቀደሙት አባቶቻችን ስያሜ ትልልቅ ሊቃውንት ጽፈዋል። ስለዚህ ይህችን እንቁ ግን ያልተጠቀምንባት ያለ ሀብቷን ማውጣት፣ መስራት፣ መለወጥ፣ መመንዘር አፈር ገልጠጠር ነው የሰው ሀብት፣ ሌላ እኮ አይደለም። ምሳሩ፣ ቅጠሉ፣ ድንጋዩ፣ ጠጠሩ ነው እኮ ሀብት የሚባለው። የከበረ ድንጋይ ነው ወርቅ የምንለው፣ እንቁ የምንለው፣ እንቁ ብለን የገለጥ ነው። እንቁ ሀገር ደረሰች የተባለችው ወርቅ የሆነች ሀገር ናት። የአየር ንብረት ያልተበላሸባት፣ ዝናም የማይበዛባት፣ ፀሐይ የማይበዛባት፣ እረኛ የማይሰለችባት፣ ድሃ አንድ ቲሸርት፣ አንድ ሸሚዝ፣ አንድ እጀ ጠባብ ለብሶ ዓመት ሙሉ የሚቆይባት የተባረከች ምድር። በዚች ምድር የሚኖር ኢትዮጵያዊ፣ በዚች ምድር የሚኖር የሰው ልጅ ለሰላም አስተዋጽኦ ማድረግ፣ ለአንድነት አስተዋጽኦ ማድረግ የራሱ ትሩፋት ሊኖረው ይገባል። በዚያ ልክ ኢትዮጵያውያን በእያንዳንዳቸው ልቡና ለስራ፣ ለውጤት፣ ለሰላም፣ ለአንድነት ተዘጋጅተው ሊቀበሉት ይገባል። አለዚያ ዘመን ይሄዳል፣ አልፎን ይሄዳል፣ ሳንጠቀምበት ለጸጸት እናልፈዋለን ማለት ነውና ኢትዮጵያውያን ሁላችንም የበኩላችንን ጥረን በጎ ነገር ሰርተን ወደ አንድነት መጥተን መሪዎቻችን የሚያጎሉ ከሆነ ጉድለታቸው እንዲሞላ በሐሳብ ማገዝ፣ በጸሎት ማገዝ፣ የምንችለውን ማድረግ፣ ከፍተው እንደሆነ እንዲገርሙ ከማይሳነው አምላክ ጋር መሆን፣ እግዚአብሔርን መለመን፣ እግዚአብሔርን መለመን። ሁላችን ባንከፋ ጎደሎ ባይኖረን ጥቂት የሚመሩ ሰዎች ከ100 ሚሊዮን ሕዝብ መሪዎቹ ምን ያህል ናቸው ብለን ብናይ በጣት የሚቆጠሩ ሰዎች ናቸው። በእነዚህ ከማላከክ እዚያ ወዲያ ሆነን ከመመልከት ከመጠቆም እኔ ምን አስተዋጽኦ አድርጌያለሁ ብሎ ማየት ያስፈልጋል። በዚህ አዲስ ዘመን ዘመኑ ተለውጦ ስነ ፍጥረቱ ተለውጦ ጋራው፣ ሸንተረሩ፣ ገደሉ ሁሉ ሸለቆው አረንጓዴ ካባ ለብሷል። እኛ የነበረንን ነገር የጠቆረውን ነገር በበደል፣ በልዩነት፣ በክፋት እና ባልባሌ አስተሳሰብ የነበረን ጥቁር ነገር አውልቀን አረንጓዴ እንደለበሰችው ምድር በአበባ እንዳጌጠችው ሀገር በበጎነት አጊጠን ከተረከብነው ከተቀበልነው በጎ ነገር ይገጥመናል። በእያንዳንዳችን የሀገራችን ውጤት የእያንዳንዳችን ውጤት ነው። የእያንዳንዳችን ውጤትም የሀገራችን በረከት ነው እላለሁ። እንደ አማኝ በመጀመሪያ ለሁላችንም የሚመከረው መሆን ያለበት ብዬ የማምነው በጸሎት መበርታት ነው። እግዚአብሔርን መለመን፣ ከእግዚአብሔር ጋር መሆን፣ አቅደን ለመስራት ያቀድነውን ለመተግበር ውጤት ለማግኘት እግዚአብሔር ሲፈቅድልን ነው። መጽሐፍ እንዳለን ብንኖር እግዚአብሔር ቢፈቅድ እንዲህም እንዲያም እናደርጋለን አይደል ያዕቆብ ያለን? እና እግዚአብሔር ሲፈቅድልን ስለሆነ መጀመሪያ ወይኩን ፈቃድከ ማለት፣ በጸሎት ለመበርታት መዘጋጀት። እንዴት ነው የመጣሁት? እንዴት እጸልያለሁ? እንዴት ልጸልይ? እግዚአብሔርን እንዴት ላድሰው ላስደስተው? እግዚአብሔርን እንዴት ላስደስተው ማለት ለተነሳሂነት መዘጋጀት ማለት ነው። ለተነሳሂነት ያው ቅድም እንዳልነው ይሄ ደለል የተጫነው ጭቃ የያዘው አንገቱን የደፋው ብድግ ብሎ እንዳጎነበሰም ቢሆን እንኳን አዲስ አካል ይወጣል። እና ከዚያ ከወደቅንበት አልባሌ ነገር ኃጢአት፣ በደል፣ ክፋት ከሚባለው እንደ ክርስትና መውጣት፣ ራስን ማደስ። እንደሱ ከሆነ ደግሞ የምንጠብቅ አይደለም የሚሆነው፣ የምንቀበል አይደለም የሚሆነው፣ የምንሰጥ ነው የሚሆነው። የምንሰጠው በያለንበት ለመስጠት ለጋሶች ለመሆን መዘጋጀት። እንደ ክርስትና የሚጠበቀው ስጦታ ስንል ቁስ ብቻ አይደለም፣ የሆነ ብር፣ ወርቅ፣ ሳንቲም ጥቃቅን ነገር አይደለም። ከዚያ በላይ እኮ ውድ ነገር እግዚአብሔር ሰጥቶናል። ሰርተን የምንበላበት አካል እግዚአብሔር ሰጥቶናል። የምናይበት ብርሃን እግዚአብሔር ሰጥቶናል። የምናስብበት አይምሮ እግዚአብሔር ሰጥቶናል። የምንጸልይበት ሰፊ ጊዜ እግዚአብሔር ሰጥቶናል። በዚህ ጊዜ ባለን ነገር ለማገልገል፣ ድሆችን ለማገልገል፣ የወደቁትን ለማንሳት፣ የተራቡትን ለማብላት፣ የተጠሙትን ለማጠጣት፣ አቅም ያቃታቸውን አቅም ለመስጠት፣ አቅም ለመሆን፣ ለመደገፍ በያለንበት የሥራ ኃላፊነት ግዴታችንን ለመወጣት እንደ ክርስቲያን እሱ ነው የሚጠበቅብን። መጀመሪያ እንደ ክርስቲያን መጀመሪያ ግዴታችንን መወጣት ባለንበት ሁሉ እግዚአብሔርን የምናስደስትበት ስራ አለ። በየስራ መስካችን የስራ ባልደረቦቻችንን በአግባቡ ሳንጋፋ ሳናስከፋ የምናገለግል ከሆነ፣ ጊዜያችንን ሳንገል፣ ጊዜ የሚባለውን ወርቅ ሳናባክን፣ ከሀገራችን ጊዜ ሳንሰርቅ ማለት ነው። ኢትዮጵያውያን ከሀገራችን ብዙ ጊዜ እንሰርቃለን። ከቢሮ ጠፍቶ የሚሄደው ሰው ከሀገሩ ጊዜ ይሰርቃል። ከሀገሩ ጉልበት ይሰርቃል። ከሀገሩ እግዚአብሔር የሰጠውን አእምሮአዊ ሀብት ይነፍጋል፣ ይሰርቃል። እና እሱን ላለማድረግ በልግስና ለመስጠት፣ በበጎነት ለማገልገል፣ በጎ ሰው ሆኖ ለመገኘት እንደ ኦርቶዶክሳዊም እንደ ሃይማኖተኛ እንደ ኢትዮጵያዊነትም ተዘጋጅቶ መገኘት የዘመን በረከት እንድናገኝ ያደርገናል። ያ ከሆነ የታሰሩት እንዲፈቱ እንጸልያለን፣ የተራቡት እንዲጠግቡ እንለምናለን ማለት ነው። ስንጸልይ እኛ ሰጠን ማጥገብ ስለማንችል ቢሰጥ የማያልቅበት፣ ጎተራው የማይጎልበት፣ ቸርነት የባህሪው የሆነ ንፍገት የሌለበት በልግስና የሚሰጥ እግዚአብሔር እኛ የምንበላውን ለማይበሉት እንዲበሉ ያደርጋል። እኛ የምናገኘውን እንዲያገኙ ያደርጋል። አሁን በየጫካው የተበተኑት በየመጠለያ የተሰበሰቡት ድሆቻችን ተመስገን ብለው ዘመን ተለውጦላቸው አበባ ፈክቶ አይተው እንቁጣጣሽ እንኳን መጣሽ ብለው የተቀበሉት ኢትዮጵያውያን ሁሉ በደስታ የሚያልፉበት ዘመን እንዲሆን እንደ ሃይማኖት ሰውም እንደ ኢትዮጵያዊነትም በየግላችን በጎ ነገር መሰነቅ አለብን። አምላክ አበባ ፍሬ የሰነቀ የዘመን መለወጫ ቀን አዲስ ዘመን ሲሰጠን እኛ ደግሞ በጎነት የሰነቀ፣ ቸርነት የሰነቀ፣ ይቅርታ የሰነቀ፣ ተነሳሂነትን ያነገበ ማንነት ይዘን ልንቀበለው ይገባል። ይሄ ከሆነ ዘመናችን የሰላም ይሆናል። ያጣነውን እናገኛለን፣ የጎደለብን ይሞላል፣ የራቀውም ይቀርባል፣ እግዚአብሔርም ይታረቀናል። እግዚአብሔር ከታረቀን ደግሞ እግዚአብሔር ያለው ሁሉ አለውና ሁሉ ይሞላልናል ማለት ነው። በዚህ መንገድ ዘመኑን ብንቀበለው፣ ዘመኑን ብናስበው፣ ተዘጋጅተን ብንጠብቀው የዘመን በረከቶችም እንሆናለን። የዘመኑን በረከትም እግዚአብሔር ይሰጠናል። የሰላም፣ የበረከት፣ የእርቅ፣ የስምምነት፣ የፍቅር፣ የአንድነት መልካም ዘመን እንዲሆን በጎ ምኞቴ ነው። እግዚአብሔር መልካም ዘመን ያድርግልን። መልካም ዘመን ያድርግላችሁ። በድጋሜ እንኳን አደረሰን፣ እንኳን አደረሳችሁ። መልካም አዲስ ዓመት።